አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ይሄው በዚህ መልኩ ግቢ ውስጥ ፏ ብትን ብዬ መጥቼላችኋለሁ። የምኖርበት ቦታ ይሄን ይመስላል። እንደምታዩት ግቢ ይሄ ነው። እዚህ ውስጥ ነው ቀኑን ሙሉ ስዋኝ የምውለው ማለት ነው። ያው ማታ ማታ ያው ሰዎቹ በሚመጡበት ሰዓት ላይ ይሄ መብራት ያው ጨረቃ መስሎ ይደምቃል። እኔም ያለሁት እዚህ ነው። እንደምታዩት ከሆነ ኑና እንደፈለጋችሁ ከኔ ጋር መቧረቅ የፈለገ ጎራ ማለት ይችላል። ሜዳውም ፈረሱም ይሄው ነው የሚባለው እዚህ ጋር ነው ማለት ነው። እና ዛሬ በዚህ ሰዓት፣ በዚህ time፣ በዚህ ደቂቃ ላይ የመጣሁት አጠር ያለች ግጥም ይዤላችሁ ስለመጣሁ ነው። ግጥሜን እስከ መጨረሻ አዳምጣችሁ አስተያየታችሁን እንድትለግሱኝ በአክብሮት እጠይቃችኋለሁ ማለት ነው። እስቲ ስልኬ ተረጋግቶ ከተቀመጠልኝ ላስቀምጠው፣ ውጭ ላይ ስለሆንኩኝ በቃ ምን ብዬ ልንገራችሁ፣ ያስቸገረኝ ነገር ቢኖር ስልክ የማስቀምጥበት ቦታ ነው። ገባችሁ አይደለ? ወደቀ፣ አትውደቅ በሉታ እናንተ። Okay፣ ይኸው ተጎልቻለሁ ማለት ነው። እና አሁን ወደ ግጥሜ ልገባ ነው። ስልኩ ተረጋግቶ ተቀምጦልኛል። በቃኝ የሰው ወሬ ትላለች የግጥሜ ርዕስ ማለት ነው። በቃኝ የሰው ወሬ፣ መንገድ የጀመርኩት፣ ያሰብኩት፣ ያቀድኩት፣ ጉዞዬ ቢረዝምም ይደርሳልም ያልኩት፣ በጠዋት ተነስቼ ግስገሳ የያዝኩት፣ ጨለማ ሳልፈራ ሁሉን ያቋረጥኩት፣ በቃኝ የሰው ወሬ። በተስፋ ጀምሬ በመንቀሳቀስ ሁሉንም ተውኩና ያለምንም ቁስ፣ ግማሽ ቦታ ላይ መጣና ንፋስ፣ ተመለስም አለኝ ጥጉን ሳልጨርስ። በቃኝ የሰው ወሬ። ገፍትሬ ለማለፍ ሁሉን አረኩና አይኔን አስለቀሰው አቧራ ረጨና። ያም ሆኖ ሳይበቃው ድንጋይ ፈነቀለ፣ እኔም አልሰማሁት እየተንኳለለ። በቃኝ የሰው ወሬ። እኔ አልመለስም ያቀድኩት እስካለ፣ አለ ብዙ ጫካ አውሬ የሞላው፣ ያንን ሁሉ ቦታ እንዴት ልለፈው? በቃውኝ የሰው ወሬ ብዬ አልጨነቅም፣ ልቤ ቆራጥ ነው፣ ገባሁኝ ከውስጡ ከሚያስፈራራው። በቃኝ የሰው ወሬ። እንደ መሻ አይቀርም እንደሚባለው ነጋ ጨረር ታየኝ መሾላለኪያው። አመሰገንኩና ያወጣኝን ካውሬ ጉዞዬን አመራሁ እንደው በባዶ እግሬ። በቃኝ የሰው ወሬ። ከዛማ ወጣሁኝ ምንድነው መረሩ፣ ከተሻለው ቦታ ለመድረስ ጠንክሬ፣ የህይወት ፈተና ሳያልቅ ተምሬ። በቃኝ የሰው ወሬ። ያ ሁሉ አለፈብኝ ዳገትም ፏጭሬ፣ ይቀጥላል ገና ከጥግም አድሬ፣ ይብቃ ተሰላቸው ለዚህ ሁሉ ወሬ። በቃኝ የሰው ወሬ። ከህልሜ ደራሽ ነኝ እጓዛለሁ ጠንክሬ ትላለች እንግዲህ የግጥሜ ርዕስ። ግጥሜ ይሄን ትመስላለች። ውድ የቻናሌ ቤተሰቦች፣ ከተመቻችሁ like፣ share እያረጋችሁ፣ subscribe እያረጋችሁ፣ ለቤታችን አዲስ የሆናችሁ ሁላችሁንም በዚህ መልኩ ይዤላችሁ መጥቻለሁ። ግቤን እያስጎበኘኋችሁ ፏብትን እያልኩኝ ማለት ነው። እንቅስቃሴዎቹ ሁሉ ዳንስ ናቸው ይባላል። የሆነ ቦታ ደግሞ ላሳያችሁ፣ በጣም ደስ የሚል ቦታ ምን መሰላችሁ? የሆነ አፈር አለ። በቃ ከምንም በላይ ለስላሳ አፈሮች እኮ ገጠር ላይ ስትወጡ ምናምን ደስ ደስ የሚሉ ቦታዎች አሉ። እነዛም ቦታዎች የሆነ አፈር የተከመረ አፈር አለ። በጣም ለስላሳ ቦታ ነው። እሱን አሁን አስጎበኛችኋለሁ። እዛ ላይ መጻፍ የፈለገ፣ ጽሁፍ የሚችል ሁሉም ሰው ቀርቦ ጠቅ ጠቅ ማለት ይችላል ማለት ነው። እንግዲህ ግቢ ይሄን ይመስላል። እንደምታዩት ከሆነ እያስጎበኘኋችሁ ነው። ወለል ባለው ሜዳ፣ ጥርት ባለው ቦታ ላይ አሁን ዛሬ የሆነ ታክቲክ አሳያችኋለሁ። በዚሁ አጋጣሚ አፈሩ ጋር ልደርስ ስለየሄድኩ።
ስደርስ ታያላችሁ ማለት ነው የምሰራውን ስራ። ግን ለኔ ለኔ ማለት የለም። እስከ መጨረሻ ይሄን ቪዲዮ ላየ ሰው የዛኔ ሽልማቱ እኔ አይቻለሁ ብሎ ለመጣ ሰው ሽልማት አለው ማለት ነው። እንደሰማችሁት ከሆነ እና ይሄን ይመስላል። በዚሁ አጋጣሚ በሳውዲ አረቢያ ውስጥ ለሚሰቃዩ ወገኖቻችን ፍትህ እየጠየቅን ለነሱ ተመልከቱ እንግዲህ ልደላደል ነው እዚህ አፈር ላይ ማለት ነው። ደስ የሚል አፈር፣ ደስ የሚል አፈር ተኛንበት። አያምርም? ቆይ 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 አንድ ነገር ልስራላችሁ። ለኔ ማለት የለም ታዲያ ጠንቀቅ፣ ሰዓሊ ነህ ማለትም የለም። ምን ሰራው መሰላችሁ? ይታያችኋል ብዬ ተስፋ አደርጋለሁ። የሰራኋት ማለት ነው። እንዴት ነው? ያምራል። በቃ ይቺን አሁን መጨረሻ ላይ ቪዲዮውን እስከ መጨረሻ ያየ ሰው ትሰጠዋለች ማለት ነው። ይሄን ይመስላል። እዚህ ጋር ደግሞ አሁን የማሳያችሁ ምን እንደሆነ ታውቃላችሁ? እግር፣ የህፃን ልጅ እግር ትታያችኋለች ብዬ ተስፋ አደርጋለሁ። የህፃን ልጅ እግር ማለት ነው። እኔ ነኝ የሰራሁት፣ የኔ እግር እንዳይመስላችሁ፣ የህፃን ልጅ እግር ነው። ደግሜ እሰራለሁ። የሚሰራ አለ የህፃን ልጅ እግር። በቃ ይሄን ያህል ካስጎበኘኋችሁ ይበቃል። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።